የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅን በተመለከተ በቦንጋ ከተማ በተደረገው የድጋፍ ሰልፍ ላይ ንግግር አድርገዋል። ግድቡ የህብረታችን አርማ፣ የብልጽግናችን አሻራ ነው ብለዋል።
የታላቁ ህዳሴ ግድብ የኢትዮጵያውያን የድልና የጀግንነት ታሪክ ዳግም በደማቅ ቀለም የተጻፈበት የእኛው ዘመን የህብረታችን አርማ፣ የብልጽግናችን አሻራ ነው። ሀገራችን ኢትዮጵያ የረጅም ዘመናት ታሪክና የጥንታዊ ስልጣኔ ባለቤት፣ የጀግና ህዝቦች መፍለቂያ፣ በዓለም ታሪክም ስመ ገናና የነበረች፣ ነገር ግን በጊዜ ሂደት ይህንን ሀያልነቷን የማይወዱ አካላት በሸረቡት ሴራ ምክንያት በተለያዩ ውስጣዊና ውጫዊ ጫናዎች ውስጥ እንድንቆይ በማድረግ ይህንን ሀያልነታችንን ለማስቀጠል ፈተና ሆኖ ቆይቶብናል።
ኢትዮጵያ የራሷን ተፈጥሯዊ ሀብት እንዳትጠቀም የሚሰሩ አካላት ከድርጊታቸው መቆጠብ እንዳለባቸውም አሳስበዋል።
በራሳችን የተፈጥሮ ሀብት የመጠቀም ህልማችንንም ባረጀውና ባፈጀው የቅኝ ግዛት ስምምነት አስረውን በአፍሪካ ቀንድና ከቀይ ባህር እስከ ህንድ ውቅያኖስ የንግድና የዲፕሎማሲ የበላይነታችንን እንድናጣ አድርገውናል። ዛሬ ይህንን የተዛባ ፍትህን የሚያርሙ፣ ለህዝባቸውና ለሀገራቸው ክብርና ጥቅም ቀንና ሌሊት የሚተጉ ልጆችን አፍርታለች። በግልና ጠባብ ቡድን ፍላጎት የሀገራቸውን ብሔራዊ ጥቅም ለታሪካዊ ጠላቶቻችን አሳልፎ ለመስጠት የሚታትሩ አካላትም ከድርጊታቸው ተቆጥቦ ራሳቸውን መለስ ብሎ እንዲያዩ በዚህ አጋጣሚ እንመክራቸዋለን።
በጋራ በመቆማችን ውስብስብ ችግሮችን መሻገር እንደተቻለ በመጠቆም ከተባበርን የሚያቆመን ኃይል አይኖርም ብለዋል።
በጋራ በመቆማችን ውስብስብ ችግሮችን ተሻግረናል። ትላልቅ የልማት ውጥኖችን አሳክተናል። የላቁ ሀገራዊ ራዕይ ያላቸውን የልማት ፕሮጀክቶችን ማጠናቀን አዳዲስ እያስጀመርን ነው። እኛ ኢትዮጵያውያን ከተባበርን፣ ለሀገራችንና ለሕዝባችን ጥቅም በጋራ ከቆምን ከዚህ የከፍታ ጉዟችን የሚያስቆመን ምድራዊ ኃይል የለም።
የህዳሴ ግድብ መጠናቀቅ በጋራ ስንቆም ከተራራ የገዘፍን፣ ከብረት የጠነከርን ስለመሆናችን ማሳያ ነው ያሉት ርዕሰ መስተዳድሩ በደማችንና በላባችን ያጸናነው ሕያው የወል ቅርሳችን ነው ብለዋል።
የታላቁ ህዳሴ ግድብ በላባችን በደማችንና በሀብታችን ያጸናነው ሕያው የምህንድስና ጥበብና የማህበረሰብ የወል ቅርሳችን ነው። የሴረኞችን ቅስም የሰበረ፣ የሀገርና የሕዝብ ወገንተኞችን አቅም ከፍ ያደረገ፣ የኢትዮጵያዊ ኩራታችንና ክብራችንን እንደገና በአደባባይ ያስመሰከረ ዳግማዊ አድዋ ነው። ከህዳሴ ግድብ ባሻገር በፖለቲካው፣ በኢኮኖሚው፣ በዲፕሎማሲው ያስመዘገብናቸው ስኬቶችና በሂደትም የፈጠርናቸው አቅሞችን የዜጎቻችን ሁለንተናዊ ብልጽግና ለማረጋገጥ በምናደርገው ጥረት እንደ አብይ ምሳሌ ልንጠቀም ይገባል።
ግድባችንን በወጀብ ሳንናወጥ እንዳጠናቀቅነው ሁሉ በሌሎች የልማት ስራዎች በጽናትና በአንድነት መቆም እንደሚያስፈልግ ጥሪ አቅርበዋል።
ግድባችንን በወጀብ ውስጥ ሳንናወጥ በጽናት ቆመን እንዳጠናቀቅነው ሁሉ ወደ ላቀ ከፍታ የምናደርገውን የብልጽግና ጉዞ ከዳር ለማድረስ በአንድነት መነሳት ይኖርብናል። በምግብ ራሳችንን መቻል አለብን ብለን የጀመርናቸው ስራዎችና ያስገኘው ውጤት፣ የአረንጓዴ አሻራ ልማት፣ የከተማና ገጠር ኮሪደር ልማት፣ የብዝሃ ዘርፍ ኢኮኖሚ እየፈጠረ ያለው የልማት ዕድልና ሌሎችም በኩራት የምንናገራቸው የእኛ የጋራ ስኬቶች ናቸው። ህብረ ብሔራዊ አንድነትን በማጠናከር ያሉን አካባቢያዊና ሀገራዊ ምቹ እድሎችን በመጠቀም የህዝባችን የልማትና የመልካም አስተዳደር ጥያቄዎችን መፍታት ላይ ሊሆን ይገባል።
በክልሉ የሚገኙ የተለያዩ የህብረተሰብ ክፍሎች ለህዳሴው ግድብ ግንባታ ፕሮጀክት መሳካት ላበረከቱት አስተዋጽኦ ምስጋና አቅርበዋል።
በታላቁ ህዳሴ ግድብ ግንባታ ሂደት ከጅማሬው እስከ ፍጻሜው መላው የክልላችን ህዝቦች ላበረከታችሁት በጣም ጉልህ የገንዘብና የሞራል ድጋፍ እንዲሁም ጀግኖች የፖሊስና መከላከያ ሰራዊት አባላት በግንባር በተለያዩ አውዶች በመሰለፍ ለከፈላችሁት የላብና የደም መስዋዕትነት በክልሉ ሕዝብና መንግስት እንዲሁም በራሴ ስም ላቅ ያለ ምስጋናን ለማቅረብ እወዳለሁ።
የካፋ ዞን ዋና አስተዳዳሪ አቶ እንዳሻው ከበደ በበኩላቸው የዞኑ መንግስትና ሕዝብ ለግንባታው የቦንድ ግዢና የአይነት ድጋፍ ማድረጉን ተናግረዋል።
እዚህ ታሪክ ሰሪ ትውልድ አካል በመሆናችን እንኳን ደስ ያለን። የካፋ ዞን ሕዝብ የታላቁ ህዳሴ ግድባችን ግንባታ መጀመር ከተበሰረበት ጊዜ አንስቶ ከ143 ሚሊዮን ብር በላይ ቦንድ ግዢ የፈጸመ ሲሆን፣ በግንባታው ስፍራ እየደከሙ ለነበሩ ሙያተኞች በቦታው በመገኘት ዞኑ ካፈራቸው ሀብቶች የአይነት ስጦታ በማበርከት አጋርነቱን ሲገልጽ ቆይቷል።
በቀጣይ ኢትዮጵያ ለምታከናውናቸው ሜጋ ፕሮጀክቶች የዞኑ ድጋፍ ተጠናክሮ እንደሚቀጥልም አቶ እንዳሻው ገልጸዋል።